ስንክሳር ታኅሳስ 7። እንኳን ለስብከተ ነቢያትና ለአበው ጻድቃን አባ ዳንኤል ወአባ ማቴዎስ ዓመታዊ በዓል በሰላም አደረሳችሁ አደረሰን። ወርሃዊ በዓላት ስሉስ ቅዱስ፣ አብ ወልድ መንፈስ ቅዱስ፣ አጋዕዝተ ዓለም ሥላሴዎች ናቸው። እንዲሁም አባ ጊዮርጊስ ዘጋስጫ፣ አባ ሲኖዳ፣ አባ ባውላ ገዳማዊ፣ ቅዱስ አትናቴዎስ ሐዋርያዊ፣ ቅዱስ አግናጤዎስ እነኚህ ወርሃዊ መታሰቢያቸው ነው። ይህች ዕለት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትውፊት ስብከት ትባላለች። ለምን ተባለች? ስብከትስ ምንድን ነው? እስከ መጨረሻ አብራችሁ እንድትቆዩ ጋበዝኩ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ስብከት። ይህች ዕለት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትውፊት ስብከት ትባላለች። ስብከት ማለት በቁሙ የምስራች አዲስ ዜና መንገር የሚመለከት ሲሆን ዋናው ምስጢር ግን ከነገረ ድህነት ወይም ከመዳን ትምህርት ጋር እየተገናኘ ነው። በዚህ ዕለት ወይም በዚህ ሳምንት ሁሉም ነቢያት ከነትንቢታቸው ይታሰባሉ። ዘመነ ስብከትም ከታኅሳስ 7 እስከ 13 ያለውን ይይዛል። ይህስ እንደምን ነው ቢሉ እግዚአብሔር አዳምን በሰባት ሀብታት አክብሮ በገነት ቢያኖረው አትብላ የተባለውን ዕፀ በለስ በላ። በዚህም ከፈጣሪ ተጣልቶ በሞተ ሥጋ ሞተ ነፍስ በእርደተ መቃብር እርደተ ገሃነም ተፈረደበት። በኋላ ግን ንስሐ ስለገባ ከ5 ቀን ተኩል ወይም 5500 ዘመን በኋላ ከልጅ ልጅ ተወልጄ አድንሃለሁ የሚል ቃል ኪዳን ተሰጠው። ከዚህ በኋላ ለ5500 ዘመናት ጊዜ ወደ ታች ይቆጠር ጀመር። ስለ እግዚአብሔር ሰው መሆንና ዓለምን ማዳን ትንቢት ይነገር፣ ሱባኤ ይቆጠር፣ ምሳሌም ይመሰል ገባ። ከአዳም እስከ ሙሴ ዘመነ አበው ምሳሌያት ይበዛሉ። ከሙሴ እስከ ዳዊት ዘመነ መሳፍንት ምሳሌያቱ እየጎሉ መጥተዋል። ከልበ አምላክ ቅዱስ ዳዊት እስከ ቅዱስ ሚልኪያስ ድረስ በዘመነ ነቢያት ወይም ነገሥት። ነገር ግን ትንቢቶች ስለ ክርስቶስና ስለ ማደሪያ እናቱ እንደ ጎርፍ ፈሰዋል። ነቢያትም የመሲህ መምጣት እየጠበቁ በጾም በጸሎትና በትሕርምት ኖረዋል። እንባቸውም አፍሰው ቅድመ እግዚአብሔር ደርሶላቸው መድህን ክርስቶስም ተወልዶ አድኗቸዋል። ነቢይ ማለት በቁሙ ኃላፊያትን ወይም አልፎ የተሰወረው ምስጢር መጻያትን ለወደፊት የሚሆነውን የሚያውቅ ሰው ማለት ነው። ሀብተ ትንቢት የእግዚአብሔር የባህሪ ገንዘቡ ሲሆን እርሱ ለወደደው በጸጋው ይሰጠዋል። እነዚህም ከጌታ ሀብተ ትንቢት የተሰጣቸው አባቶችና እናቶች ቅዱሳን ነቢያት በመባል ይታወቃሉ። ዘመነ ነቢያት ተብሎ የሚታወቀው ብሉይ ኪዳን ቢሆንም እስከ ምጽአት ድረስ ጸጋውን እግዚአብሔር ለፈቀደላቸው አይነሳቸውም። ሐዋርያት መካከልም ቅዱስ አጋቦስ የመሰሉ ነቢያት ነበሩ። ቅዱሳን ነቢያት ከእግዚአብሔር እየተላኩ ሰውን ከፈጣሪ እንዲታረቅ ይመክራሉ፣ ይገስጻሉ። ከበጎ ሃይማኖታቸውና ንጽሕናቸው የተነሳም እግዚአብሔርን በተለያየ አርአያና አምሳል አይተውታል። የብዙ ነቢያት ፍጻሜያቸው መከራን መቀበል ነው። እውነትን ስለተናገሩ አንዳንዶቹም በእሳት፣ አንዳንዶቹም በሰይፍ፣ አንዳንዶቹም በመጋዝ ተፈትነዋል። ሌሎቹም ለአናብስት ሲጣሉ፣ ቀሪዎቹ ደግሞ በድንጋይ ተወግረዋል። ስለዚህም መከራቸው ለቤተ ክርስቲያን መሰረት ተብሏል። ጌታም ለደቀ መዛሙርቱ ሌሎች ደከሙ፣ እናንተ በድካማቸው ገባችሁ ብሎ የነቢያቱን መከራ ተናግሯል። ነቢያት ጌታችን ኢየሱስ ክርስቶስንና ድንግል እናቱን ለማየት ብዙ ጥረዋል ሽተዋልም። ብዙ ነቢያትና ጻድቃን እናንተ የምታዩትን ይሻሉ እንዳለ ጌታ በወንጌል። ዛሬ ግን በሰማያት ጸጋ በዝቶላቸው ክብር ተሰጥቷቸው ሐሴትን ያደርጋሉ። ቅዱሳን ነቢያት በዋነኝነት 15ቱ አበው ነቢያት፣ አራቱ አበይት ነቢያት፣ 12ቱ ደቂቀ ነቢያትና ካልአን ነቢያት ተብለው በአራት ይከፈላሉ። በእነኚህ ነቢያት ይህች ዕለት ስብከት ተብላ ትታሰባለች። ከነቢያቱ ረድኤት በረከት ያካፍለን እግዚአብሔር። ወስብሐት ለእግዚአብሔር። ሌላኛው አባት አባ ማቴዎስ ገዳማዊ በዚህች ዕለት ዓመታዊ የዕረፍቱ በዓል ነው። ጻድቁ ከታላቁ ቅዱስ ጶግሚያኖስ የመንፈስ ልጅ አንዱ ሲሆን የበረሃ ኮከቦች ከሚባሉት አንዱ ነው። ብዙ ደቀ መዛሙርትን ያፈራ፣ ከግሩማን አራዊት ጋር የኖረ፣ ብዙ ተአምራትን የሰራ ናዛዚ ሕዙናን የሆነ አባት ነው። ዛሬ ዕረፍቱ ነው። የአባታችን በረከት ይደርብን፣ አሜን።